አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡ ጃፈር ቲክቶክ ቤተሰቦቼ፣ በጣም ማሻላ ደስ ይላል። ደስ የሚል ነገር ነው ይዤላችሁ የመጣሁት። በአይሻ ጭክሳ ጉዳይ ብዙዎቻችሁ ተጨንቃችሁ ምን ሆናችሁ ኖራችኋል። ትላንትና ደግሞ እኔ ተወሰነ percent ኡ እንትን ሆነዋል ብዬ ነገራችሁ ነበር። ከኔ የበለጠ ደግሞ ወንድማችን አላህ ኸይር ጀዛውን ይክፈለው ከኤምባሲ ተወክሎ ቦታው ድረስ ተገኝቶ ሳይተኛ እንቅልፉን ምኑን ውጭ አድሮ ያለውን ነገር በስልክ መስመራችን አለ ያሳውቃችኋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ ወንድማችን።
መርሐባ፣ ሰላም ወአለይኩም አሰላም ወረህመቱላህ። ውድ ጃፈር እንዴት ነህ? ሰላም ነው አልሐምዱሊላህ። በቅድሚያ ለቲክቶክ ለአንተው group እና ለዚህ አስተዋጽኦ ላደረገ ሁሉ የከበረ ምስጋናዬን አቀርባለሁ። ከእኔ ድካም በፊት ማለት ነው። የኔ ድካም ምንም ማለት አይደለም፣ ለአንድነታችን ወይንም ለመስዋዕትነት ነው። አልሐምዱሊላህ ከድካም በኋላ አግኝተናታል። አልሐምዱሊላህ የወጣ ነው ወደ ጀኑብ ነበር። ከነጀኑብ የጨርሰን በመዲና አቋርጠን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። ትናንትና ስለ አይሻ ቪዲዮ ለቅቄ ነበረ። ዛሬም ደግሞ በሰፊው የአይሻን ጉዳይ የጨረሰው ወንድማችን አብራርቶ ያለውን ነገር፣ አይሻ ከቤተሰቦቿ ራሱ ስልክ ተደውሎ እንዳናገረች ሁሉ ነገር በቃ ያለውን ነገር ሁሉ አስረድተዋል። ቪዲዮን ሳልቆራርጥ ምን ሳልል አስገባላችኋለሁ። እስከ መጨረሻው ተከታተሉ፣ like አድርጉ እና አንድ ከሆን ከተባበርን የምር ሁሉም ነገር ቀላል ነው። አላህ አንድነቱን ያምጣልን፣ አላህ ሰላሙን ያምጣልን። የምር ሰው ሰው በመሆኑ ብቻ የሚከበርበትን ጊዜ አላህ ያምጣልን እና ቪዲዮን አስገባላችኋለሁ፣ አላቆራርጥባችሁም አሻን እንድትረዱ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ ወንድማችን።
መርሐባ፣ ሰላም ወአለይኩም አሰላም ወረህመቱላህ። ውድ ጃፈር እንዴት ነህ? ሰላም ነው አልሐምዱሊላህ። በቅድሚያ ለቲክቶክ ለአንተው group እና ለዚህ አስተዋጽኦ ላደረገ ሁሉ የከበረ ምስጋናዬን አቀርባለሁ። ከእኔ ድካም በፊት ማለት ነው። የኔ ድካም ምንም ማለት አይደለም፣ ለአንድነታችን ወይንም ለመስዋዕትነት ነው። አልሐምዱሊላህ ከድካም በኋላ አግኝተናታል። አልሐምዱሊላህ የወጣ ነው ወደ ጀኑብ ነበር። ከነጀኑብ የጨርሰን በመዲና አቋርጠን ወደ ሀኤል የምትባል ከተማ ነው የገባ ነው። ከሪያድ 700 ሲሆን ከዚህ በኩል ደግሞ ወደ የተወሰነ ኪሎ ሜትር አሳጥረን ገብተናል። እኔና ጓደኛዬ ሀብታሙ የሚባል፣ በሱም በኩል አንድ ልጅ ነበረች። የእሷን ገድለን ወደ እሷ ወጣን። አልሐምዱሊላህ በተሳካ ሁኔታ አጠናቀን መጥተናል።
ወንድሜ ስራ ጀዛከላሁ ኸይረን፣ አላህ ኸይረ ጀዛን ይክፈልና። እኔ አሁን የሚጠይቅህ ነገር ብዙዎቹም እዚህ ጋር እየጠየቁ ያሉት ትላንትና እኔ እናንተ በነገራችሁኝ መሰረት 3 ወር ድረስ ፈርሞ ያለውን ነገር እሰጣለሁ በሚል እዛው ቀርታለች። ይሄ ነገር ብዙዎቹ ተጽዕኖ አያሳድርባት ነው ወይ እያሉ ነው። እስከ ስለዚህም አንድ ነገር በላቸው በህግ መካከል።
አንደኛ ነገር ተጽዕኖ የሚያደርገው የዚህ ሀገር ህግ በጣም ጥብቅ ነው። ሁለተኛ እኛ ክሱን የጀመርነው ከአጠቃላይ መንጠቀተል ሀይል የብዙ ፖሊስ ጣቢያዎችን ማዘዣ ጣቢያ ነው ክሱን ያስገባ ነው። ያ general office ኡ ለሚመለከተው የአካባቢው አቅራቢያ ፖሊስ ጣቢያ ትዕዛዝ አስተላልፏል። እዛ ሲተላለፍ ዝም ብሎ ጠንካራ ትዕዛዝ ነው የተላለፈው። ለምን አንደኛ በጣም የቆየችበት ጊዜ የአንድ ሰው የአንድ ጎረምሳ ጊዜ እድሜ ነው እና ማዘዣውን በጣም ጥሩ ነበረ። የታወቀ ነው። በአሁኑ ሰዓት አብዛኛው የሀገሩ ዜጋ ገንዘብ እጁ ላይ አይኖርም። ግን የእሷን መብቷንና ገንዘቧን እንዴት ማስጠበቅ የሚለውን ነገር ህጉንም ስለምናውቀው ጥሩ የተሳካ ሁኔታ ወስደናል። ምንድን ነው የወሰድነው? የአካባቢው የ general office ኡ ለጻፈው ቅርንጫፍ ላይ እሱ ቀርቦ ገንዘብ ከሌላት ገንዘቡን በአስቸኳይ የሚያቀርብበት ሁኔታ ነው የምትነጋገረው እንጂ አሁን ደቅታ አድርገን እስር ቤት ይገባል፣ የምታገኘው ነገር የለም። እሱም ያለው እንደዛ ነው። እኔ ሀቋን እስካልካደ ድረስ ያለው አካሄድ ነው የምትሄደው። ከቤተሰብም አወያይተናል። ቀጥታ አስገብተናቸው ሸምስ ነው ማን ነው ሸምስ ኢንተርናሽናል ኤጀንሲን ኤጀንሲ ባለቤት የነበረው እሱም ቅርብ ዘመድ ስለሆነ ወንድሟን፣ ልጇን፣ እናቷንም ሁሉ አካተናል። ያው ያለው ሁኔታ ራሷንም በሀሳብ አወያይተናል። ሁለት ሀሳብ ነበር የቀረበው። አንደኛ አይ ኤምባሲ መታ ተቀምጣ ጉዳያ በፍርድ ቤትም የተከታተልን ሀቋን ማስመለስ የሚልና ራሳቸው ጋር ብትሆንስ የሚለው ነው የገመገም ነው። ስናይ ምንም ነገር የሌለባት ልጆቹ በጣም ይወዷታል። ግን ያው ትንሽ ሰውነቷ መክሳትና ማለት እንትን ያየ ነው። ሌላ ደህና ናት። ልጆች ያሳደገቻቸው አሉ። በጣም ነው የሚወዷት። Anyway አየን። ከተከሰሰበት ከቀረበበት ጣቢያ ቅርብ ነው ቤቱ እና አደጋ የሚያመጣው ነገር አለ ወይ? አይ፣ አደጋ የሚያመጣው ወሳ ላይ የሚያመጣው አደጋ የለም። ፈርሞ ነው የወጣው ሰው ንብረቷንና ራሷን የመኖሪያ ፈቃዷን መውጫ ቪዛዋን እናንተ ካልተባበራችሁ ተባብረን ነው ያላትን ሙስተሐቃት ማለት ጥቅማ ጥቅሟን ደመወዟን ማለት ነው። ደመወዟ ታስቦ በመቶ ምናምን ሺህ ብር በላይ ስለሆነ ይሄንን በ4 ወር ስጡኝ አለ። ተከራከርን። 4 ወር አንሰጥህም ውድየን፣ አሁን ውድየን የሚለው ማለት ዋናው ማዘዣ በመግባባት ፍቱት ነው ያለው። በኃይል ሲሆን ሰውየው መታሰር ነው። አሳስረን መውጣቱ ምንም ዋጋ የለም። አሳስረን ወጥተን በፍርድ ነው የምንከታተለው። ከእጁ ላይ ያለው ጥሬ ገንዘብ እንጂ cash ገንዘብ የለም። ገብተዋል። ስለዚህ ያለው አዳራሽ ከፖሊሶቹም ከ general office ዋና አዛዡም ጣቢያ ልዋ ይባላል። እንግዲህ ከልዋውም ጋር ስንነጋገር በአቅራቢያ እንዲያመጣ የሚለውን የወሰንነው። እሱ 4 ወር ስጡኝ አለ። እኛ 2 ወር አለ። በመሀሉ ፖሊስ ገባና በ3 ወር ጊዜ ያቅርብ ነው። በ3 ወር ጊዜ ያቅርብ፣ ደህንነቷ ተጠብቆ ለቤተሰብ በፈለገችው ሰዓት እንድደውል የወንድሟን የቤተሰቧን እንትን እንዲያስደውላት እና ያለውን ገንዘብ ቶሎ ከቻልኩኝ አለ በየወሩ እየደወለ እያሳወቀን ገንዘቧን ገቢ ሊያገኝ፣ ካልተቻለ ግን እነሱ ቀቢላ አላቸው በጎሳውም አሰባሰበን ነው በሆነ በ3 ወር ውስጥ አቀርባለሁ ሲል ብሎ ፈረማ። የአንድ ፊርማ ማለት ይሄ በጣም ከባድ ነው። እንደኛ ሀገር አትየው፣ የትም አይሄድም። ፈርሞ ከወጣ አንድ ከጣቢያ ከአንዳንዱ ማዘዣው እኛ እጅ ላይ ነው ያለው። በባህር ያን አስፈርመን ነው የወጣ ነው። ይሄን ይመስላል። እሷም ባዶ እጄን ከሚሄድ እነሱ ጋር ልቆይ፣ ውስጥስ ችግር አለ ወይ? ኧረ በጣም ችግር የለም። በቃ እንደ እናት እንደ ልጅ እንደ ቤተሰብ ነው ያለችው እና ረዥም ጊዜ በመርሳቱም ላይ ወቀሳ አቅርቤ ያለው እኔ ይሄን ያህል ጊዜ እስክትሞት ነው የጠበቅከው? ለቤተሰብ ስለ አካባቢ ፖሊስ ለምን አላሳወቅከውም? ይሄ ወደ ወንጀል አይወስድም ወይ? ክስ ቢመሰረትብህ እኮ እኛ እንትን እንላለን። አይ ጥፋት ነው ግን እኔ አሁን በአሁን የሚል ነገር እሷ ሁሉ address ዋ ጠፍቶ ስለነበረ የማደርገውን ያህል ሞክሬያለሁ። አንድ ጊዜ ደግሞ በመጣች ሰሞን 3000 ለመላክ ሞክሬ ነበረ። ያ ገንዘብ ተመላሽ ተደርጓል አለ። ምንም ገንዘብ እንዳላከ አምነዋል። ያላትን ሙስተሐቃት አምነዋል፣ ፈርመዋል። ከፈለገ የፈረመበትን ሚዲያ ላይ መልቀቅ እንችላለን። ይህን ይመስላል የደረስንበት። ይሄን አስከብረን ነው የተመለስነው። ይሄ ደግሞ ትልቅ ነገር ነው። አንድ ሰው ጣቢያ መጥቶ ከፈረመ አለቀለት።
ማሻአላ ወንድሜ ስራጅና ሀብታሙ፣ በእኔና በቲክቶክ የቤተሰቦች ስም ከልብ ከልብ አድርጌ ነው የማመሰግናችሁ። በነገራችን ላይ እዚህ ጋር share፣ copy link ያደረጉም ሁላቸውም ከጅምር ከለቀቀቸው ልጅ ጀምሮ ሁሉንም ከልብ ከልብ አድርጌ ነው የማመሰግነው። ኢንሻአላህ የዛሬ 3 ወር ደግሞ በአላህ ፍቃድ ጥሩ ነገርን ከነብሯ ጥሩ ነገር እንደምታሰሙን ደግሞ ባለሙሉ ተስፋ ነን። ወንድማችን ስራጅ ሳወላ።
إجماليا ነው፣ إجماليا 3 ወር በየወሩ እንዲያሳውቅ ነው ያናገር የተስማማው። በየወሩ የደረሰበት 3 ወር maximum ኡን ነው የፈረመልን። እሱም ያለው أقل من ከ3 ወር በፊትም إجماليا ገንዘቡን ካጠናቀቅኩኝ እሷንና ገንዘቧን ያላትን አስረክባቸዋለሁ በሚል ነው ቃል የገባው።
ማሻአላህ እናንተን አይነትን አላህ ያብዛልን። ጀዛኩሙላሁ ኸይረን። እንግዲህ ውድ የቲክቶክ ቤተሰቦች እንደሰማችሁት ወንድማችን ስራጅ እና ሀብታሙ ወላሂ ሀቂቃ አንድ ነገር እኛ እንደምናስበው አይደለም። እንደዚህ አይነት ነገር ብዙ ውጣ ወረድ፣ መንገድ ብዙ ችግሮች አሉ። ያን ሁሉ ነገር ተቋቁሞ ምን ብሎ ለዚች ለእህታችን አይሻ ጭክሳ ብዙዎችን አስለቅሰናል። ብዙዎችን እንቅልፍ ነስቶናል። የአይሻ ጉዳይ ማለት ነው። ይህን ነገር ይህን ሁሉ መስዋዕትነት ከፍሎ እነዚህ ወንድሞቻችን አይሻ ካለችበት ድረስ ደርሶ ሀታ ፎቶዋ እንኳን ደርሶ አንስቶ በስልክ ራሱ ቤተሰቦቿን እንደምታገናኝ አድርጎ ያለውን ነገር ደግሞ ተፈራርሞ፣ በነገራችን ላይ የዚህ ሀገር ህግ እንደ ሌላ አይነት ህግ እንዳይመስላችሁ። የዚህ ሀገር ህግ በጣም የጠበቀ ነው። አይደለም እንደ ስራጅ የዚህ ሀገር
ትክክል ነው። አንድ ሰው ፈርሞ ከወጣ በፈረመበት መገኘት አለበት። ካልሆነ ግን ሁሉ ነገሩ ነው የሚታገደው። ሰውየው መንቀሳቀስ አይችልም፣ መውጣት አይችልም፣ ሂሳቡን ማንቀሳቀስ አይችልም፣ ደሞዙን ራሱ መሳብ አይችልም።
አልሐምዱሊላህ።
ደሞዙ ወደ ህግ ክስ ሲመሰረት፣ ወደ ህግ ሲተላለፍ እንደገና የገባውን ቃል ካላሟላ ወደ ህግ ነው የሚተላለፍ። ወደ ክስ ሲተላለፍ ደሞዙንም ማንቀሳቀስ ደሞዙ ወደዚች ልጅ ገቢ ነው የሚሆነው ማለት ነው።
ሚዲያ ብዙ ጊዜ እንትን እንዳለውም ብዙ ጠቃሚም አለው። በዚህ ዙሪያ ሚዲያ በጣም እኔ ብዙ እንትና አይቼበታል።
ሚዲያውን በጣም አመስግንልን። የቲክቶክ group ኦችን ሁሉንም በጣም አመስግንልን። እንደዚህ የጠፉትን ተመካክረን ማግኘትና አስተዋጽኦ ማድረግ የሁላችንም ኃላፊነት ነው። ሚዲያውንም በጣም አመስግንልን። ይሄን አስተዋጽኦ ላደረገው ሁሉ፣ ሁሉም share የሚያደርገው እኮ ራሱ አስተዋጽኦ እያደረገ ነው። እኛ ያን የለፋንበት እየለፋ ነው ማለት ይቻላል።
ኧረ ከልብ ከእናንተ ጀምሮ ከ share ካደረገው መጀመሪያ ከቀረጸ ሁሉንም ከልብ አድርጌ አመስግናለሁ። ምስጋና ከልብ ነው። እንግዲህ እናንተንም ደግሞ አጅራችሁን አላህ ዘንድ የውመል ቅያማ በጥሩ ደረጃ ከሚከፈላቸው አላህ ያድርግላችሁ። ወላሂ እኔ ቃላት የለም። ትላንትና ስትነግረኝ በነገራችን ላይ ስራጭ ይሄን ነገር ስታበስረኝ የደስታ ወላሂ ልቤን የመታው በጣም። ቢስሚላህ ረህማን ረሂም። አላህ ኸይር ጀዛህን አላህ ይክፈለ። እንግዲህ የቲክቶክ ቤተሰቦቼ በዚህ
አሁን ሚዲያው ምን ያህል ጥሩ እንደሆነ እነሱ ራሱ مستغرب ነው የሆኑት። ይሄን ያህል ጠፋች ስል በአንድ በተወሰነ ጊዜ ማግኘታችሁ ምንድን ነው ውጤቱ ነው ያሉኝ። አንዲት እህት ከእስራ አግኝታ ፎቶዋን ለኤምባሲ ወደ አሳውቃ ሚዲያ ቶሎ በመቀባበሉ እና በሚዲያ ላይ ተለቆ ነው ይህን ጉዳይ ልንደርስበት የቻልነው ነው ያልነው። Location እኮ እነሱ እኛንን አውጥተንላቸው ሄድ ነው። በጣም ነው የተገረሙት። በጣም ነው ጥሩ ነው ጥሩ ነው ነው ያሉት።
ማሻ
ይበረታታል ሚዲያን ሁሉም በዚህ እንበርታ፣ ጥሩ ነው። የማንን እንዲህ አንድ ከሆንን ከተረዳዳን አንድነቱን አላህ ያምጣው።
ብዙ
ማሻአላ ወላሂ በጣም ደስ ነው የሚለው። እንግዲህ ፎቶ አንስቷት ከራሱ ጋራ ፊቱ የተሸፈነው እሱ ነው። ያው ራሱን በሚዲያ ማውጣት ስለማይፈልግ ነው። እና ወንድማችን አላህ ኸይር ጀዛህን ይክፈልህ። በዚሁ አጋጣሚ ወደ ሚዲያ ያመጣሻትም ልጅ ወላሂ አላህ ኸይር ጀዛሽን ይክፈልሽ። የምሬን ነው ምላችሁ። እሷ ናት ሰበብ የሆነቻት ከአላህ በታች ማለት ነው። ለዚህም ያደረሰቻት እሷ ናት። አልቀረጽ ብላ እምቢ ብላት በስንት መከራ ከጓደኛዋ ጋር አርጋ የቀርጻ post ተደረገቻት። ግን እኛ ብዙ ነገር ብለናታል። እኔ ግን አላልኳትም፣ በቲክቶክ ማለት ነው። ለመፈመስ ብላችሁ እንደዚህ ታረጋላችሁ ወይ አድራሻ አትሰጡ ምን አትሉ እያልን ብዙ ነገር ብለናል። ግን ብለናል የምላችሁ ያው commentator ኦቹን ወክዬ ነው እየተናገርኩ ያለሁት። እና አሁን ደግሞ ይሄ ነገር ፍሬ አፍርቶ እንደዚህ ስናይ በጣም ነው ደስ የሚለው። አላህ መጨረሻውንም ያሳምረው። እንግዲህ ሰውየው ከ3 ወርም በፊት ከተስተካከለልኝ እንድሰጣችሁ ቃል እገባለሁ ብሏል አሉ። እንግዲህ በየወሩ እንከታተለዋለን፣ በየወሩም check እናደርገዋለን። ምናልባት በወርም ያግኝ በ2 ወርም ያግኝ፣ ካገኘ ብሩን ሰጥቷት ብሯን እዛ እንድትወጣ ማለት ነው። አሁንም ያለችው እዛው ላይ ናት። ብዙዎቻችሁ በትላንትናው ቪዲዮ እንዴት እሷ እዛ ትቀመጣለች፣ የሆነ ችግር ቢያደርሱባትስ ምናምን ብላችኋል። ሕግ ስለያዘው ምንም አያረጓትም፣ ምንም ማለት ነው። ምክንያቱም ፈርሟል ሰውየው እሱ ጓ እንዳለችና እንደሚሰጣት ችግሩ እንዳደረሰባት ሁሉ ነገሩን ቃሉን ስለሰጠ ምንም አያረጋትም። ምንም እንደውም ተከብራ ነው የምትኖረው። እና እሷም ገንዘቤን ሰሊዝ አልወጣም ያለችው እንግዲህ አይፈረድባትም። እስካሁን ድረስ ካሳለፈችው ስቃይ፣ እስካሁን ድረስ ከደረሰባት በደል አሁን እንግዲህ ሰው ደርሶላት እንኳን ችግር ይደርስብኛል ብላ እሷም አትጠራጠርም። የምር ጀግና፣ እኔ እንጃ ብቻ ጥንካሬዋን ሳላደንቅ አላልፍም። የአይሻንም ማለት ነው። ወላሂ ጥንካሬዋ በቃ ጥንካሬን አይደለም። ማሻአላ አላህ እንግዲህ እስካሁን ድረስ የታገሰችበትን ትዕግስቷን መጨረሻውን ደግሞ አላህ በደስታ ይቀይርላት። ሁላችሁም ዱዓ አድርጉላት። እንደዚህም እንደዚህ አይነት ችግር የደረሰባቸው እህቶቻችን አላህ ይድረስላቸው። ድምጻቸው የጠፋ አላህ እና ሁላችንም አላህ ወጥቶ ከመቅረት ይጠብቀን። ሀቃችንን ሀላላችንን አላህ አያጥፋብን እላችኋለሁ። እና ሙሉን ያስገባውላችሁ በመሀል ሳልገባ ምን ሳልል እንድትረዱ በቃ ስለ አይሻ የተጨነቃችሁ በቃ እንዴት ሆኖ ይሄ ነገር እንዴት ተስተካከለ ብላችሁ ውስጣችሁ አንዳንዶቻችሁ እንትን ሊል ይችላል፣ ጥያቄ ሊፈጥርባችሁ ይችላል። ስለዚህ ሙሉ ለሙሉ እንድትረዱት ብዬ ቪዲዮን ጠቅለል አድርጌ በአንድ አስገብቼላችኋለሁ። ሰምታችሁ እንግዲህ ደስ ይበላችሁ እላችኋለሁ ውድ ቤተሰቦቼ። እና የነበረን ቆይታ ይህንን ይመስላል። ቪዲዮን like አድርጉ። ለቤቴ አዲስ የሆናችሁ subscribe አድርጉ እላችኋለሁ። ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ሁኑ።